ታፔላው ዛሬ እንደ ወትሮ ሁሉ የትዝብት መነጽሩን አጥልቆ፣ ሐሳቡን ሸክፎ ሐሳብ የሚያሳፍርበትን ታክሲ ተሳፍሯል። ሐሳብ ተቀብለው ሐሳብ አብላልተው ሐሳብ የሚሰጡ ሌሎች ተሳፋሪዎች ገሚሱ በሐሳብ ተውጦ ሌላው ሐሳቡን ውጦ ታክሲውን ሞልተውታል።
ውይ፣ oh my God, sorry፣ በጣም በጣም sorry ውይ
አለች በስህተት የታፔላውን እግር የረገጠች ተማሪ ሴት።
በጣም በጣም sorry, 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 sorry።
ችግር የለውም ተማሪ። ኦ ቤት መታው። እንኳን ረገጥሽኝ፣ ባትረግጭኝ ቤት ባልመታውኝ። እንዴ አሁንም ቤት መታውኝ።
ምን ቤት? የምን ቤት መምታት? Bro፣ ታክሲ ውስጥ እኮ ነን። ቤት እንዴት ነው የምትመታው bro?
እሱ መች ጠፋኝ። እኔ ያልኩት ቃላት አሰካካው ፊደላት መጥኜ በድንገት ቤት መታው ነው ያልኩት።
I don't know what's wrong with you, but ትንሽ ያመሃል መሰለኝ። ታክሲ ውስጥ ሆነ ቤት ካልመታው ምናምን ምናምን ትላለህ። ለማንኛውም እኔ ስለረገጥኩ sorry ብያለሁ። ግን የምታወራው ነገር አይገባም። ምንድን ነው ትንሽ ያመሃል? ብዙ ሰው እኮ እያበደ ነው ሀገሪቷ ውስጥ። ረዳት፣ ለምንድን ነው እብድ የምትጭኑት?
ኧረ ጤነኛ ነው እሱ።
አይመስለኝም። ተማሪን እኮ የሚላከፉ እብዶች ምናምን ናቸው።
ስንተኛ ክፍል ነሽ?
አይተውኝ። I'm grade 10።
10ኛ ክፍል። እና ታዲያ 10ኛ ክፍል ሆነሽ ነው ቤት መምታት ምን እንደሆነ ማታውቂው?
ስንቱ አስረድቼ እችላለሁ። God help me. You know what? ብዙም አማርኛ አይገባኝም። That's why we cannot communicate well. ልንግባባ ያልቻልነው ለዛ ነው። እንግሊዝኛ ካወቅ ሞክረው እስቲ።
ምን?
If you can speak English ማውራት እንችላለን።
ለመሆኑ የት ነው የምትማሪው?
ይህን እንኳን አውቀዋለሁ። Always English School።
ስሙ ነው?
Yeah። አይ አንተ እንደው ልፋ ቢል እኮ ነው እንጂ ከእኛ ጋር መግባባት አይችሉም
አለ ሌላ ተሳፋሪ። እሱንማ እያየሁት ነው። ግን እኮ ከሀገር ወገን ጋር መግባባት ካልቻሉ ምኑን የሀገር ሰው ሆኑ? ኋላ ራስ ሲችሉ ወጥቶ የሚቀላቀሉት ከኛው ጋር አይደለን? ታዲያ ከአሁኑ በተማሪነታቸው ከኛ ጋር መግባባት ያልቻሉ ነገ በተለያዩ አገልግሎት መስጫ ተቋማት ውስጥ ሲገቡ እንዴት ሊኮን ነው? Sorry ምሪ እያሉ ሊያሽሟጥጡብን ነው።
አይ አንተ ምንም አልገባህም ማለት ነው እንዴ? ትምህርት ቤታቸው ውስጥ እኮ አማርኛ ነውር ነው። እንደኛ መስሎ ነው እንዴ? አይ ደጉ ጊዜ የኛ አለፈ። አሁን አማርኛ እነሱ ትምህርት ቤት ውስጥ ማውራት እንደ ትልቅ ኃጢአት ነው የሚቆጠረው።
እሱ መች ጠፍቶኝ። ለዛም እኮ ነው ጫን ብዬ ጠየቅኳት። እንዴት እንደሆነ በማይገባ መልኩ እንግሊዘኛ መቻል እንደ እውቀት ተቆጥሯል። በጣም ያሳፍራል። እንዴ ምን ማለት ነው ደግሞ እሱ? ግልጽ አይደል እንዴ የተናገርኩት? እንግሊዘኛ መናገር ቁም ነገር እኮ አይደለም። በእርግጥ ቋንቋን ማወቅ በጣም አስፈላጊ ነው። እንዴ እንግሊዘኛን ማወቅማ በጣም ጥረት የሚጠይቅ ጠለቅ ያለ እውቀት ነው። እንግሊዘኛን ማወቅ መታደል ነው። አስበው እስቲ ለልጆቹም ቢሆን ገና በዚህ ለጋነታቸው እንዲያውቁት መደረጉ መልካም ነው። የምሬን እኮ። አሁን እኮ እንግሊዝ ሀገር ብትሄድ፣ ባለፈው በቴሌቪዥን ያየሁት ነገር ደንቆኛል። እንግሊዝ ሀገር ብትሄድ ህፃኑ ህፃኑ ሳይቀር እንግሊዘኛ ነው የሚያወራው። እንግሊዘኛ ስላወቁማ እኮ መበረታታት ነው ያለበት። ታዲያ መቼስ እንግሊዝ ሀገር ተወልዶ በግዕዝ አፉን አይፈታም። እንግሊዘኛ መናገር ኃጢአት ነው አላልኩም። ሆኖም ግን እንግሊዘኛ ለማወቅ የራስን ቋንቋ መናቅ አግባብ አይደለም። ጭራሽ እኮ ሰንደቅ ዓላማ ሲሰቀል በግቢያቸው ብሔራዊ መዝሙር የሚዘመረው በ speaker ተከፍቶ ነው። ከዚህ በላይ ውርደት ምን አለ? በ speaker? ለምንድን ነው በ speaker የሚከፈተው? አይዘምሩትም እንዴ? አይችሉም አልኩ እኮ ወንድሜ፣ ስለማይችሉ። ታዲያ በ speaker የሚከፍቱት ስለማይችሉ መቼስ እንግዲህ ደጋግሞ ሊሰሙት እንዳልሆነ እርግጥ ነው አይደል?
ይሄ ብቻ ምን ይገርማል? ወላጆቻቸው በገዛ እጃቸው ልጆቻቸውን አማርኛ የማይነገርበት ትምህርት ቤት አስገብተው ሲያበቁ በቋንቋ ሲያጣድፏቸው፣ በእንግሊዘኛ ቁም ስቅላቸውን ሲያበሏቸው እነሱን ላለማግኘት አምሽቶ መግባት ግድ ሆነባቸዋል።
አስብ እስኪ ከልጅ ጋር ሌባና ፖሊስ ስትጫወት በገዛ እጃቸው።
እነሱንስ ይበላቸው። ደግ አደረጉ። የተማሪዎች ማንነት እኮ እየተውጫበረ ነው። የቁም ቅዠት ውስጥ ናቸው ያሉት ተማሪዎቹ። ለዚህም ደግሞ ሁነኛ ተጠያቂ በመጀመሪያ ደረጃ ወላጅ፣ ከዛም ትምህርት ቤትና የሚመለከተው የሚኒስቴር ቢሮ እንደየድርሻቸው ይወስዳል።
እንዴት?
ምን እንዴት አለው? እኔ አልገባኝም። ወላጅ እኮ ልጁ ጥሩ እንዲማርለት ነው እዛ የሚያስገባው አይደለም እንዴ? ታዲያ ለምንድን ነው ተጠያቂ የሚሆነው? ጥሩ መማር እኮ እንግሊዘኛ ማወቅ ብቻ አይደለም። ልጅ የሀገርን ባህልና ወግ ሲስት እያዩ ዝም ማለት እኮ ትልቅ ጥፋት ነው። የሀገር ወግና ባህልን ጠብቀው በሃይማኖት በስነ ምግባር መግበው ጠዋት ትምህርቱን በጸሎት በምስጋና አስጀምረው የሚያስተምሩትን ትምህርት ቤቶች ከተግባራቸው እንዲቆጠቡ እያስጠነቀቅን፣ በዚህ በኩል ደግሞ ቀንደኛ የባህል ጠላት ትውልድ አጥፊ የሆኑ ተግባራትን የሚያበረታቱ crazy day፣ color day፣ ኧረ እንደው አንዳንዴ Monday ብሎ እያከበሩ ትምህርት ከሚሰጡባቸው ቀናቶች ይልቅ በ day ክብረ በዓል ያሸበረቁ ትምህርት ቤቶችን በዝምታ እያለፉ ታዲያ ትውልዱ እንዴት ይዳን?
አዎ እዚህ ጋ ልክ ብላል። እንዴትም አይድንም። እንደውም ሌላውን የሚገድል አረም ነው የሚሆነው።
በትክክል። እኛ ደግሞ አረሙን አለምልመን ሰብሉን ማረሙን ተያይዘነዋል። ማን ያውቃል በጎ ሰው የማይገኝበት ጊዜም ሆነ ይሆናል። እንዴ ቤት መጣው ረዳት በልንካ ሂሳብን።
አዎ አሁን ቤት መጣ።